በቅድሚያ ይህ እጅግ አስደሳች ቆይታ ከጋዜጠኛ ደራሲና መምህር ዲያቆን ሄኖክ ኃይሌ ጋር የተደረገ ወሳኝ ቃለ መጠይቅ ነው። በብዙ ብዙ ነገር የሚያተርፉበት መርሃ ግብር ነው፣ አትለፉት። በዚህ ቆይታው መምህሩ ያነሳቸውን ሀሳቦች ግን ከቃለ መጠይቁ በፊት ባስቀድም ደስ ይለኛል። መምህሩ ሰው በራሱ ሁኔታ ደስተኛ ሳይሆን ሲቀር ሌላውን በመንቀፍ ያካክሳል ነው ነገሩ። በሂደት ግን የሀገራችን ሊቃውንትም ደገፉኝ። አለቃ ኪዳነ ወልድ ክፍሌ ስራን መንቀፍ በስራ ነው ሲሉ፣ ዶክተር ጓለ ገብረ ዮሐንስ ደግሞ የአንድን ቤት አሮጌነት ለመግለጽ ስለ አሮጌነት ከማውራት ይልቅ ከጎን አዲስ ቤት መስራት ይሻላል ሲሉ አገኘኋቸው ብሏል። ምን አደከመ አምባሳደር ብርሃኑ ድንቄ፣ ብላቴን ጌታ ኅሩይ ወልደ ስላሴ በዚሁ ሀሳብ ላይ ሲረባረቡ አገኘኋቸው። ከዚያ ውጪ ቤተ ክርስቲያን ወርዳ ከሌሎች ጋር ለመሰዳደብ ለክብሯ አይመጥናትም። ፀሐይ ስለ ብርሃኗ መጠን ከከዋክብትና ጨረቃ ጋር መከራከር አያስፈልጋትም። ያበራች እንደሆነ ክርክሩ ያበቃል። ቤተ ክርስቲያንም እንደዚህ ነች ነው ያለው በውይይታችን መሃል። ማብራት እንጂ ከፋኖስ ጋር ጭቅጭቅ አያምርባትም። እኛ አንሰን በሰው ፊት አሳነስናት እንጂ በፊቷ ማን ይቆም ነበር? ይህን ሁሉ ታሪክ፣ ዜማ፣ ስነ ጽሁፍ፣ ስነ ስዕል፣ ስነ ህንፃ ቅድስና ይዛ ከተራ የመንደር እንቅስቃሴ ጋር ተፎካካሪ መስላ ስትታይ ማየት ልብን ያቆስላል። ስለዚህ ገና አንብበን ያልጨረስናትን መጽሐፍ ትተን ሌላውን ለመንቀፍ እንዴት ጊዜ እናገኛለን ሲል በድንቅ አገላለጽ የተናገረበት መርሃ ግብር ነው። ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች እንደምንሰነበታችሁ፣ የእግዚአብሔር ሰላም ከሁላችን ጋር ይሁን እላለሁ። ያው እንደተለመደው ክርስቲያን ምቀኛ አይደለምና ቤተሰብ መሆናችሁን አትርሱ፣ አጋሯት። ቀጥታ ወደ ቃለ መጠይቁ ነው የምናልፈው። በቅድሚያ እንግዲህ በአይከል መጽሔት እና በመጽሐፍት ትሩፋት የማህበራዊ ድረገጽ አማካይነት በመገናኛ ክፍል ተዘጋጅቶ ከቀረበው ሳምንታዊ መጽሔት የተወሰደ ቃለ ምልልስ መሆኑን ከወዲሁ ገልጻለሁ። ይህንን ያዘጋጀልን ደግሞ ልጅ ኦሪዮንንም እንዲሁ እግዚአብሔር ይስጥልኝ እላለሁ። እንደዚሁም መምህራችን ጋብቻውን በፈጸመበት ወቅት የተደረገ መርሃ ግብር በመሆኑ አንዳንድ ጥያቄዎች ምናልባት ከዚሁ ጋር ቢያያዝ ወቅቱ ያን ጊዜ መሆኑን አድማጮች ከግንዛቤ እንድታስገቡ ይሁን። በድጋሚ ሰናይ ቆይታ። ጥያቄው ተጀመረ። እናመሰግናለን። እግዚአብሔር ያክብርልን። አዲስ ቤት ሰሪ እንደመሆን መጠን መምህር ጥያቄዎቻችን ከጋብቻ ጋር በተያያዘ ብናደርገው በተለይ በአሁን ሰዓት ወጣቱ ላይ በተለይ ወንድ ልጅ ስለ ጋብቻ ሲጠየቅ ጦር እንደተሰበቀበት ነው የሚቆጥረው። ትዳር ግን እንዲያ ነው እንዴ ተብሎ ተጠይቋል። መምህራችን ዲያቆን ሄኖክ ኃይሌ ይህንን ጥያቄ ከ10 ዓመት በኋላ ደግመህ ብትጠይቀኝ ጥሩ ነው። የጋብቻ ጣዕምም ምሬትም የሚታወቀው በቆይታ ነው። ነቢዩ ዳዊት ሚስት እንደ ወይን ናት የሚለው ለዚህ ነው። ወይን ጣዕሙ የሚመጣው በቆይታ ነው። ስለዚህ ጋብቻ ጦር ይሁን ጋሻ የሚታወቀው በቆይታ ነውና ባገባው በአንድ ወር ልመልሰው አይቻለኝም ሲል ነው ምላሹን የሰጠው። ጠያቂው ቀጥሏል። መምህር በዚያው በተያዘ ትዳር ያዝ እንጂ ሲባል ትንሽ ሊበት የሚባል አባባል አለ በወጣቱ ዘንድ። የዚህ አሉታዊ ችግሩን ብታብራራልን። ዲያቆን ሄኖክ ኃይሌ ይመልሳል። ትዳር ሲነሳ ትንሽ ልይ ይላል ያልከው አይነት ሰው ምናልባት የየራሱ ማብራሪያ ይኖር ይሆናል። ለዝሙት የሆነ እንደሆነ ብዙ ባየ ቁጥር ትዳር ውስጥ ስትገባ ልትቸገር ትችላለህ። ብዙ አይነት ምግብ መመገብ የለመደ ሰው ወደ አንድ አይነት ምግብ መምጣት የሚቸገረውን ያህል እንዳይሆን መጠንቀቅ ያስፈልጋል። ከዚያ ውጪ ማህበራዊም ኢኮኖሚያዊም ምክንያቶች የሚያዘገይ ይኖራል። እንደዛ ነው የሚሆነው። ጠያቂው ቀጠለ። ኢትዮጵያና ንባብን ስታስብ ምን ይሰማሃል? ምክንያቱም እንደ ምሳሌ የሚጠራው የንጉሥ ዘርዓ ያዕቆብ ዘመን በትልቁ ስለ ኢትዮጵያ ስነ ጽሁፍ የሚወሳበት ዘመን ነው። ወደ ኢህአፓ ስናነብም ከንባብ ጋር ጥብቅ ቁርኝነት እንደነበራቸው ይወራልና ይሄ ትውልድ ለምን የራቀ ይመስላል? በመሀል የተፈጠረ ክፍተት አለ ይሆን? ዲያቆን ሄኖክ ኃይሌ ይሄ ትውልድ አንባቢ አይደለም በሚለው ሀሳብ አልስማማም። በእርግጥ በወርቃማው የስነ ጽሁፍ ዘመን አንባቢነት አብሮ አድጎ ነበር። በጠቀስከው የደርግ ዘመንም ወጣቶች አንባቢዎች እንደነበሩ ግለ ታሪኮቻቸውን ስናነብ እንዲሰማን ያደርጋሉ። ምንም እንኳን ንባባቸው በሚያቀነቅኑት ርዕዮተ ዓለም ዙሪያ የሚያጠነጥንና ግራ ቀኙን በአግባቡ ለመመልከት የማይፈልግ ጽንፍ ቢኖረውም ወደ ሩሲያ ደራሲዎች ፊታችንን ያዞሩልን እነሱ ናቸው። የዘመኑ ደራሲያንም በ classic English የተደረሱ መጽሐፍትን፣ ቲያትሮችን በዚያው መጠን እየተረጎሙ የኢትዮጵያን የንባብ ሀሁ በከፍታ አስጀምረውልናል። ይሁንና ይህ ትውልድ ደግሞ የራሱ የንባብ ዘዬ ያለው ብዬ አምናለሁ። ከማህበራዊ ሚዲያው መምጣት ጋር ተከትሎ ቢያንስ በቀን ውስጥ ይዘቱ ምንም ይሁን ምን አንድ ገጽ ሳያነብ የሚውል ወጣት አታገኝም። ቀልድም ቁም ነገርም ስድብም ምርቃትም በቀን ውስጥ ብቻ ሳያነብ አይውልም። ስለዚህ ብራና ሲነበብ ቆሞ ከሰማው ትውልድ ወይንም ማኒፌስቶም ተደብቆ ካነበበው ትውልድ ወዲህ መርጦ የሚያነብና የሚገመግም ትውልድ እንዳለ ነው የሚሰማኝ። ጠያቂው ይቀጥላል። መምህር በምታስተምራቸው ትምህርቶች በምትጽፋቸው መጽሐፎች የሚሆን ሌሎችን የመንቀፍና የመተቸት ነገር አናይም። ይሄ ነገር እንዴት አበለጸግከው? ይለዋል።
ዲያቆን ሄኖክ ኃይሌ ቀጠለ። ተመሳሳይ መንገድን ከመሰልቸት የመጣ ነው። በትችት ያባከንነው ጊዜ ሩቡን ለስራ ላዋልነው። ይህ ከራሴ ጋር ያጣላኝ ነበር። ውዲ አለን የሚባል ሰው ትችት ታማኝነት ያለው የተቺው ግለ ታሪክ ነው ይላል። ሰው በራሱ ሁኔታ ደስተኛ ሳይሆን ሲቀር ሌላውን በመንቀፍ ያካክሳል ነው ነገሩና በሂደት ግን የሀገራችን ሊቃውንትም ደገፉኝ። አለቃ ኪዳነ ወልድ ክፍሌ ስራን መንቀፍ በስራ ነው ሲሉ፣ ዶክተር እጓለ ገብረ ዮሐንስ ደግሞ የአንድን ቤት አሮጌነት ለመግለጽ ስለ አሮጌነቱ ከማውራት ይልቅ ከጎን አዲስ ቤት መስራት ይሻላል ሲሉ አገኘኋቸው። ምናደከመ አምባሳደር ብርሃኑ ድንቄ፣ ብላቴን ጌታ ኅሩይ ወልደ ሥላሴ በዚሁ ሀሳብ ላይ ሲረባረቡ አገኟቸው። ከዚያ ውጪ ቤተ ክርስቲያን ወርዳ ከሌሎች ጋር ለመሰዳደብ ለክብሯ አይመጥናትም። ፀሐይ እኮ ስለ ብርሃኗ መጠን ከከዋክብትና ጨረቃ ጋር መከራከር አያስፈልጋትም። ያበራች እንደሆነ ክርክሩ ያበቃል። ቤተ ክርስቲያንም እንደዚህ ነች። ማብራት እንጂ ከፋኖስ ጋር ጭቅጭቅ አያምርባትም። እኛ አንሰን በሰው ፊት አሳነስናት እንጂ በፊቷ ማን ይቆም ነበር? ይህን ሁሉ ታሪክ፣ ዜማ፣ ስነ ጽሑፍ፣ ስነ ስዕል፣ ስነ ህንፃ ቅድስና ይዛ ከተራ የመንደር እንቅስቃሴ ጋር ተፎካካሪ መስላ ስትታይ ማየት ልብ ያቆስላል። ስለዚህም ገና አንብበን ያልጨረስናትን መጽሐፍ ትተን ሌላውን ለመንቀፍ እንዴት ጊዜ እናገኛለን? ጠያቂው ቀጥሏል። በአሁን ሰዓት አብዛኛው ወጣት መጽሐፍ ከማንበብ ይልቅ ማህበራዊ ድረገጽን መጠቀም ይበልጥ እያስደሰተው እየመጣ ነው። በጣም ብዙ ሰው ደግሞ ከትምህርት መጽሐፍ ውጪ ሌላ ይዘት ካላቸው መጽሐፍት ጋር የመገናኘቱ ነገር ብዙም አይታይም። ይሄ ነገር እንዴት ማስተካከል ይቻላል? የንባብ ልምድንስ እንዴት ማዳበር እንችላለን? መምህሩ ከመጽሐፍ ወደ ማህበራዊ ሚዲያ ዘነበለ እንደሆነ ይህም አንድ እድል ነው። ማህበራዊ ሚዲያው ላይም የሚከተላቸውን ገጾች ወደ ንባብ ማዘንበል ይቻላል። እጅግ በጣም ብዙ የመጽሐፍት ገጾች እኮ አሉ። ብዙ ደራሲያን በዚሁ ሚዲያ ላይ ይጽፋሉ። በዚህ አውታር ላይ መጽሐፍ ጀምሮ ወደ መጽሐፍ የዞሩም ብዙዎች ናቸው። ዓለም አቀፍ ደራሲያንም ልዩ ልዩ ገጾች አሏቸው። ስለዚህ እዚህም ላይ አድማሱን ማስፋት ይቻላል እላለሁ። ጥያቄ፣ አንተም የማህበራዊ ድረገጽ ተጠቃሚ እንደመሆን መጠን ንባብና ማህበራዊ ድረገጽን እንዴት አጣጥሞ ማስኬድ ይቻላል ትላለህ? ዲያቆን ሄኖክ ኃይሌ፣ ጥንቃቄ ካልተደረገበት እጅግ በጣም አደገኛ ነው። በአውራ ጣት እየጫርክ መሽቶ ሊነጋብህ ይችላል። Addictive እንዲሆን በዓላማ የተሰሩ እንደመሆናቸው ማህበራዊ ሚዲያን እንዴት እንደምትጠቀም ቀድመህ ካልነቃ ማህበራዊ ሚዲያው አንተን መጠቀም ይጀምራል። እኔ ጊዜ ለመቆጠብ የወሰድኳቸው አማራጮች ግን አሉ። Social media ን እኔ ከፍቼ ካላየሁት በቀር ምንም አይነት notification እንዲያመጣልኝ አልፈቀድኩለትም። ከዚያ ውጪ ከ30 ደቂቃ በላይ ከፍተህ እያየህ ስትቆይ የሚያሳውቁ alarm ኦችም አሉ። እነሱን ማብራት ነው። በርካታ online library ዎችም ስላሉ ስልክን በአግባቡ ከተጠቀምክበት እንዲያውም የተሻለ እድል ነው ባይ ነኝ። ጠያቂ፣ መምህር የንባብ ልምድ ምን ይመስላል? ብዙ ጊዜ ሃይማኖታዊ ትምህርቶችን የሚያስተምር ሰው ሌሎች ከሃይማኖት ውጭ ያሉትን መጽሐፍት የሚያነብ አይመስለንምና ሌላውንም በተቃራኒ እንዲሁ አንተ ደግሞ በተለያዩ አጋጣሚ ስታወራ እንደሰማነው በሁለቱም ዘርፍ አለ። ይህ ልምድ ከየት የመጣ ነው? ዲያቆን ሄኖክ ኃይሌ ይቀጥላል። ከሃይማኖታዊ ጉዳይ ውጪ ያሉትን መጽሐፍት እንድናነብ ሃይማኖት ራሱ ነው የሚገፋፋን። ከሃይማኖታዊ ጉዳይ ውጭ የማናነብ ከሆነ በሃይማኖቱ ያመንነውም ከመረጃ እጥረት ይመስልብናል። በቤተ ክርስቲያኒቱ ያሉ ብዙዎቹ ቅዱሳን ፍልስፍናን፣ ሪቶሪክን፣ ሕግን፣ ሕክምናን፣ ስነ ከዋክብትን ወዘተ ያነበቡ የመረመሩ ስለነበሩ ነው ነገር ሃይማኖትን ርቱዕ በሆነ መንገድ ለማቅረብ የተመቻቸው። እኛም የእነርሱን ጎዳና ለመከተል እንገደዳለንና ያው እናነባለን። ወደ ሌላኛው ጥያቄ ልለፍ። ወደ ኢትዮጵያ የጃንደረባ ወይንም ባኮስ ኢጃት ልምጣልህ። የተለያዩ እንቅስቃሴዎችን በተለይም ወጣቶች ላይ ትኩረት አድርጎ እንደሚሰራ አንተም በዩቲዩብ ቻናላችሁ አብራርተዋል። እየቀረቡ ያሉ የመጽሐፍ ዳሰሳዎች ይበልጥ ወደ ንባብ የሚጋብዙ ናቸው። እንደውም ማህበሩ አሳካዋለሁ ብሎ ከያዛቸው ፕሮጀክቶች አንዱ በባኮስ ስም ቤተ መጻሕፍት መክፈት እንደነበር ተገልጿል። አሁን ይህ ቤተ መጻሕፍት ምን ላይ ደርሷል? ዲያቆን ሄኖክ ኃይሌ፣ የባኮስ ቤተ መጻሕፍትና የንባብ ማዕከል ግንባታ ሙሉ ወጪውን ቃል የገቡ አካላት አሉ። ቦታ በማፈላለግ ሂደት ላይ ነው። የመጨረሻ ግቡ የኢትዮጵያ የጃንደረባ ቤተ መጻሕፍትና የእውቀት ማዕከላትን በየስፍራው እንዲገነባ ነው። ጠያቂ፣ መጽሐፍ በማንበቡ ከመኩራት አልፎ በሌሎች እስከ መመጻደቅ ይደርሳል። አንዳንድ ሰው ማንበብን ለማወቅና ችግር ፈቺ ለመሆን እንጂ በመመጻደቅ ሌላ ችግር ፈጣሪ መሆን የለበትም። አንድ አንባቢ ይህን እንዴት ያስታርቅ? መምህር፣ አንባቢነት የሚያመጻድቅ የተጀመረ ሰሞን ነው። በነገራችን ላይ አንድ ያላት እንቅልፍ የላት እንደሚባለው ትንሽ ያነበበ ሰው በጣም ይኮፈሳል። ሰውን ሁሉ ይንቃል። እሱ ያነበበውን ያነበበ ያለ አይመስለውም። ሰዎችም ሲቀርቡት እውቀት በዝቶበት እንደተጨነቀ ለማሳየት ይጥራል። ሰዎች በእሱ ምክንያት አንባቢ እንዳልሆኑ አላዋቂ እንደሆኑ እንዲሰማቸው ያደርጋል። አንዳንዴም ይናገራል እንጂ አይሰማም። ይህ የጀማሪ አንባቢ መገለጫ ነው። እንዲህ አይነት ስሜት የተሰማኝን የልጅነት የንባብ ጊዜን በደንብ አስታውሰዋለሁ።
ንባብ እያበዛ ስትመጣ ግን ምንም እንደማታውቅ፣ እስካሁን አነበብኩት ብለህ የምትኮፈስበት እፍኝ እንደማይሞላ ሲገባ እንደ ጎማ ትተነፍሳለህ። እድሜ ራሱ እንደማይበቃ ይገባና ከሁሉን አዋቂነት ወደ መርጦ አንባቢነት ትሸጋግራለህ። አንድ የትርጓሜ መጽሐፍ ለመጻፍ ከ400 እስከ 800 መጽሐፍትን ያነበቡ ቀደምት የትርጓሜ የቤት ሊቃውንት ታሪክን ስትሰማ ደግሞ የንባብ ኤሊ እንደሆንክ ይገባል። ጆርዳን ፒተርሰን የሚባል ፌሚኒዝምን ካፈር የደባለቀ ድንቅ ጸሐፊና clinical psychologist አለ። በአንድ ጉዳይ ጥያቄ ሲጠይቅ በዚህ ጉዳይ በደንብ አላነበብኩም፣ 100 መጽሐፍ ብቻ ነው ያነበብኩት ሲል ሰምቼው ደንቆኝ ነበር። በሂደት እውነትነቱን የተረዳሁበት ብዙ ገጠመኝ አለኝ። በአንድ ርዕሰ ጉዳይ የሰበሰብኳቸው እስከ 20 30 የሚደርሱ መጽሐፍት አሉ። አንዳንዶቹ ገንዘቤ ባይቆጨኝ የማቃጥላቸው ትርጉም አልባ ሊሆኑ ይችላሉ እኮ። ንባብ እጅግ ጥልቅ ባህር ነው። ስለዚህ እንኳን አንባቢ ነኝ ብሎ ለመኮፈስ ለማንበቡም ጊዜ አይበቃንም። ጠያቂው ቀጥሏል። ልቦለድ አይረባም፣ ማንበብማ ፍልስፍና ነው። አንዳንዱ ደግሞ የሀገር ውስጥ መጽሐፍትን ማንበብ ጊዜ ማቃጠል ነው፣ የውጭ መጽሐፍትን ማንበብ ይሻላል በማለት መጽሐፎች ከሚሰጡት ጥቅም አንጻር ጎራ ለይተው ወደ አንዱ ሲሳቡ ይታያል። ይህን ሀሳብ አንተ እንዴት ታየዋለህ? ልቦለድ አይረባም እንደሚል ሀሳብ የማይረባ የለም። ልቦለድ ውስጥ ስንት ፍልስፍና አለ። አሁን የዶስቶቪስኪን መጽሐፍት ምን ልትላቸው ነው? ከኛ ሀገር እነ አደፍርስን 5 6 7ን፣ የአዳም ረታን ስራዎች፣ የእነ አስፋው ዳምጤን 1 5 ወዘተ ልቦለዶች ብለህ መደምደም አይቻልም እኮ። ፍልስፍናን ካለመረዳት የሚመጣ እንጂ ብዙ ልቦለዶች እንዲያውም የፍልስፍና ትርክቶች ናቸው። የሀገር ውስጥ መጽሐፍትን ማናናቅም እንዲሁ ካለማንበብ የሚመነጭ ነው። እውቀት ዜግነት የለውም። በሁሉም ሀገር ድንቅ መጽሐፍ አለ። በሁሉም ሀገር የማይረባ መጽሐፍ አለ። ይሄ ነው መልሴ። እንግዲህ በመጨረሻ ውድ ጊዜን ሰውተህ አብረህን ቆይታ ስላደረግክ፣ ለጠየቅን ጥያቄዎች ከጥልቅ ማብራሪያ ጋር አብረህን ስለቆየህ በጣም ነው የምናመሰግነው መምህር። እኔም በጣም አመሰግናለሁ በማለት እንግዲህ ቃለ ምልልሱ እዚሁ ጋር ተፈጽሟል። በመጨረሻም እንግዲህ ውድ የቻናሌ ቤተሰቦች ብዙ ቁም ነገሮችን በተለይ ወጣቶች እንደሸመታችሁ ተስፋ አደርጋለሁ። ያው በቅርቡም እንዲሁ ከመምህሩ ጋር በዚሁ page ቀርበን በምስል ድምፅ መርሃ ግብር ይዘንላችሁ እንደምንመጣ ቃል እገባለሁ። ይቆየን።